በራሳቸው የሚተማመኑ ሰዎች።
በራስ መተማመን ሲኖር
በራሱ ያልተማመነ ሰው
በራስ መተማመን።
በራስ መተማመናችን እንዴት እናሳድግ ነው።
ዓለም ላይ አሉ የተባሉ ታዋቂ ሰዎች፣ ስኬታማ ሰዎች ወይንም ሳይኮሎጂስቶች በሙሉ የሚስማሙበት አንድ ነገር ቢኖር በራስ መተማመን ለሰው ልጅ በጣም አስፈላጊ እንደሆነ ነው። ታዲያ ይህንን በራስ መተማመን እንዴት መገንባት እንችላለን? በዛሬም ቪዲዮ በራስ መተማመን በቀላሉ የምንገነባበት አምስት ዘዴዎች እናያለን። አንደኛ፣ ለውጥን ፈልጉ። ህይወታችሁ ላይ ወደ ኋላ የያዛችሁ ነገር ምንድን ነው? ምናልባትም ይህ ነገር አንድ ሰው ወይም ስራችሁ ወይም መስራት ፈልጋችሁት የፈራችሁት ነገር ሊሆን ይችላል። እነዚህ ነገሮች የተሻለ ደረጃ ላይ እንዳትደርሱ ወደ ኋላ እየጎተቷችሁ ሊሆን ይችላል። ከዚያም አልፎ ደስታችሁን ቀስ በቀስ እየነጠቋችሁ ይመጣሉ። እስቲ አንድ ጊዜ ቆም ብላችሁ አስቡ። በአካባቢያችሁ ያሉ ሰዎች በመኖራቸው ምን ያህል ደስተኞች ናችሁ? ህይወታችሁ እየሄደበት ያለበትስ መንገድ ምን ያህል ደስተኛ እያደረጋችሁ ነው? ብዙ ሰዎች ለውጥን ስለሚፈሩ ብቻ እድሜ ልካቸውን ደስተኛ ሳይሆኑ ይኖራሉ። የመለወጥ ብቃቱ ወይም አቅሙ ሳይኖራቸው ቀርቶ አይደለም፣ ፍርሃት ወይም ስንፍና ስላለባቸው ብቻ ነው። የሆነ ነገር ስንለውጥ ምን አይነት ውጤት እንደሚያመጣብን መገመት ይከብዳል። ይህንንም ውጤት በመፍራት ብቻ ሰዎች ራሳቸውን ከመለወጥ ይቆጥባሉ። መጀመሪያ ምን አይነት ሰው መሆን እንደምትፈልጉ አስቡ። ለምሳሌ ሰውነታችሁ ማስተካከል ትፈልጋላችሁ እንበል። ለዚህም ሁለት ነገሮች ማድረግ ትችላላችሁ። አንደኛው ስፖርት መስራት፣ ሁለተኛው ደግሞ አመጋገብን ማስተካከል ነው። ስለዚህ ሰውነታችሁ መለወጥ የምትፈልጉ ከሆነ ቀስ በቀስ ነገሮችን እያስተካከላችሁ ይሄዱ። ችግሩ አመጋገባችሁ ከነበረ የምትበሉትን ምግብ ምረጡ። ሌላም የህይወታችሁ ክፍል ላይ ይሄ ህግ ይሰራል። ለምሳሌ ሀብታም መሆን ትፈልጋላችሁ እንበል። ሀብታም ለመሆን ምን አይነት ልምዶች ያስፈልጋሉ? ምናልባት አብዛኛውን ሰዓታችንን ስራ ላይ በማተኮር የጊዜ አጠቃቀማችንን መለወጥ ሊኖርብን ይችላል። ስልካችን ላይ አብዛኛውን ሰዓት የምናጠፋ ከሆነ ይህንን መለወጥ ይኖርብናል ማለት ነው። ስለዚህ እነዚህ ትናንሽ በሚመስሉ ግን ትላልቅ ለውጥ የሚያመጡ ነገሮች በራስ መተማመናችንን ከፍ እያደረጉት ይመጣሉ ማለት ነው። ሁለተኛ፣ ከእውነታው ጋር ተጋፈጡ። ብዙ ሰዎች በራስ መተማመን ችግር ያለባቸው እውነታውን ለራሳቸው በግልጽ ስለማይነግሩት ነው። ውድቀታቸውንም በሌላ ሰዎች ላይ ያመካኛሉ። ነገር ግን ትክክለኛ በራስ መተማመን እንዲኖረን ኃላፊነቱን ራሳችን መውሰድ አለብን። ያላሳካችሁት ነገር ካለ ችግሩ ከእናንተ እንደሆነ መገንዘብ አለባችሁ። እናንተ ንጹህ ተበዳይ እንደሆናችሁ ማስመሰል የለባችሁ። ብትሆኑ ራሱ በራስ መተማመናችሁ ላይ የሚጨምረው ነገር የለም። ምንም አይነት ስኬትም እንድታሳኩ አይጠቅማችሁም። ይልቁንስ እድገት እንዳይኖራችሁን የሚያደርጋችሁ። ስለዚህ እውነታውን በግልጽ ተጋፈጡት። የሆነ ስራ መስራት ፈልጋችሁ እስከዛሬ ያልሰራችሁት ከሆነ ምናልባትም እስከዛሬ እያቀረባችሁት የነበረው ምክንያት ሳይሆን ሰበብ እንደነበር አስተውሉ። ስለዚህ ድክመታችሁን አምናችሁ መቀበል ይኖርባችኋል ማለት ነው። ነገር ግን ድክመቶቻችሁን ብቻ አይደለም ማየት ያለባችሁ፣ ጥንካሬያችሁ ምን እንደሆነ በግልጽ ማወቅ አለባችሁ። ራሳችሁን በደንብ እያወቃችሁት በመጣችሁ ቁጥር በራስ መተማመናችሁ ከምታስቡት በላይ ከፍ እያለ ይመጣል። ሶስተኛ፣ ሀሳባችሁን ግለጹ። ከሰዎች ጋር እያወራችሁ የሆነ ሀሳብ መጥቶላችሁ አይ ይህንን አላወራውም ብላችሁ ለራሳችሁ ይዛችሁ ታውቃላችሁ። ይህንን የምታደርጉት ሰዎች ስለኔ ምን ብለው ያስባሉ ብላችሁ ስለምትጨነቁ ነው። ሀሳባችሁን ወይም ራሳችሁን መግለጽ በራስ መተማመን ለመገንባት ትልቅ መሳሪያ ነው። ቀጣይም ሰው በተሰበሰበበት አንድ ሀሳብ የሚመጣላችሁ ከሆነ እሱን ሀሳብ ለመግለጽ ወደ ኋላ አትበሉ። ሁሌ እንደዚህ አይነት አጋጣሚ ባገኛችሁ ቁጥር ራሳችሁን የምትገፉት ከሆነ ቀስ በቀስ ራሳችሁን መግለጽ እየቻላችሁ ትመጣላችሁ። ይህ ምንን አስከትሎ ይመጣል? በራስ መተማመንን። አራተኛ፣ ራሳችሁን መጠራጠር አቁሙ። ራስን መጠራጠር ሁልጊዜ መጥፎ ነገር ነው ማለት አይደለም። ከፍተኛ በራስ መተማመን ያላችሁ ሰዎች ራሱ ትልቅ risk ሊወስዱ ሲሉ ራሳቸውን ይጠራጠራሉ። ጥርጣሬ የሚያጋጥማችሁ ቀጣይ የምትወስዱት እርምጃ ለእናንተ እጅጉን ጠቃሚ ስለሆነ ነው። ለምሳሌ የመጀመሪያ ጊዜ ሰዎችን ስትተዋወቁ ስለ እናንተ ጥሩ አመለካከት እንዲኖራችሁ ትፈልጋላችሁ። በዚህም ምክንያት ቀጣይ የምታደርጓቸው እያንዳንዱ ነገሮች እናንተን እያጠራጠሯችሁ ይመጣል። ይህም የሚሆነው ለምንድን ነው? ትክክለኛ ውሳኔ መወሰን ስለምትፈልጉ ነው። እነዚህ ጥርጣሬዎች ግን ከገደብ አልፎ እናንተን ሊቆጣጠሩ ይችላሉ። ታዲያ ጥርጣሬ እንዴት ማስወገድ ይቻላል ብላችሁ ልጠይቁኝ ትችላላችሁ። እንደዚህ አይነት ነገር ሲያጋጥማችሁ ቆም ብላችሁ ለምንድን ነው ራሴን እየተጠራጠርኩት ያለሁት ብላችሁ ራሳችሁን ጠይቁት። አንድ ችግር ሲያጋጥማችሁ ሊፈጠሩ የሚችሉ 100 ነገሮችን ታስባላችሁ። እነዚህንም ነገሮች እያሰባችሁ በመጣችሁ ቁጥር ዋናውን ሀሳብ እየረሳችሁ ትመጣላችሁ ማለት ነው። ስለዚህ እንዳልኳችሁ 100 ሀሳቦች ከመምጣታችሁ በፊት ቆም ትሉና ራሳችሁን መጠራጠር አቆማችሁ ውሳኔያችሁን አሳልፉ። አምስተኛ፣ የራሳችሁ አሸናፊ ሁኑ። ዝቅተኛ በራስ መተማመን ያላችሁ ሰዎች ለራሳቸው የሚነግሩት ነገር ብዙ ጊዜ አሉታዊ ወይም negative ነው። ለራሳችሁ የምትነግሩት ነገር የምታመጡት ውጤት ላይ ከፍተኛ ሚና አለው። ብዙ ጊዜ ስኬታማ የምንላቸው ሰዎች ስለ ራሳቸው ከፍ አድርገው ሲያወሩ እየጎረሩ ሊመስለን ይችላል። ነገር ግን እንደዛ የሚያደርጉት በራስ መተማመናቸው ላይ ምን ያህል ከፍተኛ ለውጥ እንዳለው ስለሚያውቁ ነው። የእግር ኳስ ተከታታይ ከሆናችሁ ዝላታን ኢብራሂሞቪች የሚባለውን ተጫዋች ታውቁታላችሁ ብዬ አስባለሁ። ይህም ተጫዋች ከእግር ኳሳዊ ችሎታው ባሻገር በሚያደርጋቸው ቃለ መጠይቆች ከፍተኛ ትኩረትን ይስባል። ሁሌም ሲጠየቅ የዓለም ምርጡ ተጫዋች እኔ ነኝ፣ ከኔ የተሻለ ተጫዋች የለም ብሎ ነው የሚመልሰው። እናንተም ይህን ተጫዋች አይታችሁ ምን አይነት ጉረኛ ነው ልትሉት ትችላላችሁ።
ነገር ግን እሱ እንደዚህ በማለቱ ብቻ በራስ መተማመን ከፍ እያደረገ ነው። ስለዚህ እናንተም በራስ መተማመናችሁን ከፍ ማድረግ የምትፈልጉ ከሆነ ለራሳችሁ ማድረግ የምትፈልጉትን ነገር ማድረግ እንደምትችሉ መንገር አለባችሁ። የራሳችሁ አሸናፊ ራሳችሁ ስትሆኑ ምንም ነገር ሊበግራችሁ አይችልም። ስለተከታተላችሁኝ አመሰግናለሁ። መልካም ቀን ይሁንላችሁ።